ነው?
ወዴት ነው?
እኔ ስልኬን ቻርጅ ላደርግ።
ቻርጅ?
የት?
ጎረቤት ማለቴ እኔ ካርድ ልገዛ ነው።
አምጣ፣ እኔ እገዛልሃለሁ።
ምን ስለሆንክ እንዴ? ምን ስለሆንክ ነው አንተ የምትገዛልኝ? እኔ የራሴ ካርድ ገዝቼ በዛው ደግሞ ቴሌ ስልኬ ስለተበላሸ አሰርቼው ነው የምመጣው።
ቴሌ በዚህ ሰዓት?
በዚህ ጊዜ?
በቃ እኔ የምሄድበት ቦታ አለኝ፣ ቀጠሮ አለኝ።
አትሄድም።
እንዴ? አረ ስለ ጉልበታችሁ አምላክ።
ጊዜና ገንዘብህን ያለ አግባቡ እያባከንክ ስለሆነ አልተፈቀደልህም።
ጤናህም እየተጎዳ ስለሆነ አትሂድ።
በግድ ነው እንዴ?
በግድም ይሁን በውድ ትስተካከላለህ።
እንዴ?
አትሄድም።
እኮ ታዲያ አንቺ ነሽ እንጂ ያልሽው፣ እኔማ አንለያይም፣ ተለማምደን ተከባብረን አብረን እንኖራለን ነው። እንትን ሳንል ማለቴ ሳናገባ አንለያይም ነው።
ነው።
አንለያይም ነው። አንለያይም እኮ ነው።
ያዝ።
አንለያይም።
Hi hi፣ እንዴት ናችሁ? ዛሬም አብሮ አደሮች ነን። ውሃ እየተራጨን አፈር እየፈጨን አደግን። ነፍስ ካወቅን በኋላ መለያየት ከብዶን አብረን እየኖርን ነው። ቀን በየፊናችን እንደየሙያችን እንውላለን። ማታ በአንድ ቤት እናድራለን።
አይደለም፣ እኔ መስራት አለብኛ።
እኔ እኮ ምንም እኮ ልታዳምጡኝ አልቻላችሁም።
እንዴት ነው የማዳምጣችሁ?
ሰልችቶ
አንተም ቢሆን ሁሉ ጊዜ ማኩረፍ ነው።
ላዳምጣችሁ ጭራሽ አልፈልግም።
አንተ ከማኩረፍ ሌላ ምንም አይነት ቁም ነገር የለም።
ጭቅጭቃችሁን እኔ ላይ ነው እንዴ? እኔ ምን
እንዴ እንዴት አላኮርፍም?
ሁሉ ጊዜ
አገባኝ?
መስራት አልቻልኩም እኮ።
ማኩረፍ ነው። ተኮርኩሶ መቀመጥ ነው።
ልክ እኔ ስገው የተፈጥሮ ሕግ ነው፣ አልቀንስም።
አንተ የሚያኮርፍ ከመዘቀፍ
በዚህ አንተ ራስህ እንዳትናገረኝ ገና
አንተ እንዳትናገረኝ
እኔ ምንም ልትደማመጥ እንኳን አንተ ብትሆን ዘለዓለምህን
ከመግባቴ እየለከፈ እንዳይናገር ጀምሮ እኔ ስገባ ነው ያልኩት።
ይረብሸኝ ሀሳቤን
የምታብተላተላቸውን ሴቶች አቁመህ
ምን
መሰብሰብ
ልታዳምጠኝ
አገባችሁ?
አልቻልኩም።
እኔ
አልቻልኩም።
እሱን ደግሞ መናገር
ማብጠለጥላቸው
ለምንድን ነው
አለብኝ። እሱን
ባላብጠላችሁ
የምትዋሸው?
ራሱ እኔ ምን ላድርግ?
ለምንድን ነው ያላልከውን ነገር ነኝ የምትለው?
አንተ ዝም በል፣
የማያገባችሁስ ነገር አንተ
አንተ
አንተ ነህ ራስህ እሱ
እንዳትናገር፣
እንትን እየሄድክ
ያደረገ።
አንቺ እንዳትናገሩ ከዛሬ በኋላ።
ስትዘባርቅ ትውላለህ። ለምንድን ነው እረፍት
አላልኩም
እኔስ
የሚባለው ነገር የማታውቀው?
ያለው እንጂ
አንተ ከማኩረፍ ውጪ ምንም አይነት ሀሳብ
ገና ገብቼ ሙዚቃ መስማት
መስራት እኮ አልችልም።
ሙዚቃ ከፈተ ብሎ አይደለ እንዳትናገር፣ አንተ
ታዲያ ሙዚቃ እየከፈቱ
ስነ ስርዓት።
እንዳትናገር።
መጨቃጨቅም ካለብን እየተደማመጥን እንጨቃጨቅ፣
እንጨቃጨቅ፣
እየተደማመጥን እንሰዳደብ።
እንሰዳደብ
Oh shit፣ እንወያይ ለማለት ፈልጌ ነው።
እንወያይ እንዴ! ጭራሽ ነውር አይደለም እንዴ? አይባልም።
እና ምንድን ነው የሚባለው?
እንመካከር ነው የሚባለው።
እንመካከርና እንወያይ ምን ልዩነት አለው?
ምንድን ነው እንደ ለቀስተኛ አንድ ላይ መዝፈን?
ኧረ እባክሽ ነውር ነው። ለቀስተኛ ዘፈንክ አይባልም እንዴ? ይባላል እንዴ?
ኧረ በፍጹም አይባልም።
አይባልም፣ አይባልም። የሚባለው ምንድን ነው? አለቀሰ፣ ደረት ደቃ፣ አወረደ ነው የሚባለው።
ሙሾ አወረደ ነው የሚባለው። አላዘነ።
አላዘነም ይባላል። እንዴ ተይ እንጂ የጋዜጠኝነትን
እባክህ አንድ ላይ መጮህ ለማለት ነው። እባክህ
አንድ ላይ መጮህም አይባልም። ኧረ እንዴ አይባልም።
Anyways ዘፈንም አለቀሰም ያንቺን ቁጣ ያንተን መነፋረቅ ማስታመም ሰልችቶኛል፣ አናጭቶኛል፣ በልቶኛል። በቃኝ እንዴ!
አናጨህም አላናጨህም ከሰው ጋር እስከምትኖር ድረስ አብረው የሚኖረው ሰው አመል ደግም ሆነ ክፉ ችለህና አስታመህ መኖር ግድ ይላል።
አልቻልኩማ፣ አልችልም እንዴ!
ኧረ እባክህ
ካልቻልኩስ እንዴ? መጀመሪያ ጀምሮ እኔ ይህንን አብሮ የመኖር ሐሳብ ሀ ብዬ ስጀምር
አቤት ውሸት፣ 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 አሳልፊ።
ተወኝ እንጂ
አቤት ውሸት፣ አቤት ውሸት፣ አቤት ሀሳብ ሳመጣ አቤት ውሸት፣ አቤት አሳልፊ።
ተወኝ እንጂ ላውጣበታ።
አቤት ውሸት፣ አቤት ውሸት፣ አቤት ውሸት፣ አቤት ውሸት፣ አቤት ውሸት፣ ጉድ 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 ጉድ።
ይሄን ሀሳብ ያመጣችው ቦዜክስ ነው።
ታዲያ እኔስ ምን አልኩኝ?
አላልክም፣
ኧረ አላስወራ አልከኝ እኮ እንዴ!
አላስወራም፣ አዎ አላስጨርስም፣ አልወርድም፣ አልወርድም፣ አልወርድም፣
አስጨርሰኝ እንጂ ከምላሴ ላይ ውረድ እንጂ ድብን አድርገህ ትወርዳለህ። ና ውረድ። ቆይ እኔስ ምን አልኩኝ? ቡዜክስ ይህንን ሀሳብ አምጥታ ተረዳድተን ተፈቃቅደን በአንድ ላይ እንድንኖር ይጠቅማል ብላ ነው እንጂ።
አላመጣችም።
እና ማን ያመጣው?
ባለጌ። እኛ አብረን እንድንኖር ገንዘብ እንድንቆጥብ እንትን እንድንባባልና እንትን እንድንደራረግ አይደለም እንዴ አብረን የምንኖረው?
ይደይ ባለጌ፣
እሱ ነው ያስባለኝ።
እሺ ይሁንልህ። ለሁላችንም ይጠቅማል የሚል ሐሺሽ የሆነ ሀሳብ አምጥታ ካደነዘዘችን በኋላ ሙዳችንም ገዳችንም የማይገጥም ሶስት ሰዎች አንድ ላይ ልንኖር ተስማማን።
ኧረ እባክህ እንዴ እንደሱ አይባልም እንዴ። አብረን ተስማምተን ተለማምደን አብረን በፍቅር ለመኖር ነው። ደግሞ ማንም ያደነዘዘን የለም። አደነዘሸናል እንዴ?
ለማንኛውም እኔ በዚህ ሁኔታ መቀጠል አልችልም። በቃ መሮኛል፣ መሮኛል። እሺ መሮኛል።
አይገርምም? እኛም መሮናል፣ አንገሽግሾናል። በቃ
ራስን ወክለህ ተናገር። እኔ እያልክ ተናገር፣ እኛ አትበል።
እኛ መቻልኩ። እኔ እኮ ነው ያልኩ። እኔ ራሴን ወክዬ ነው እየተናገርኩ ያለሁት። እኔ ስለ አንቺ የማውቀው ነገር የለም። እኛ በበኩላችን ያንተ ብልግና መሮናል፣ አንገሽግሾናል። ያንተ ብድር መሮናል።
ምን በእኔ ብቻ ታላክካለህ?
እና
እንዴ? ቅድም የእሷን ግልምጫና ፍጥጫ ማየት መሮኛል አላልክም?
እኔ ኧረ ምንም ብልስ ብልስ እሺ ብልስ እንዴ ብልስ እንዴ ማን ይፈራሃል?
አንተ አላልክም? ልትክድ ነው እኮ። አትካዳ፣ አትካድ። ማንን እኮ?
የምፈራ መሰለህ እንዴ? ለማንኛውም የእሷም እንትን ሰልችቶኛል እንዴ ከእሷ ጋር እንትን ማለት ራሱ እንዴ።
ለነገሩ እኔም ያንተን ኩርፊያ፣ ለቅሶና ንጭንጭ፣ የዚህን ውሸት ማስመሰል፣ ማጭበርበርና አባካኝነት ችዬ መኖር ሰልችቶኛል።
አያችሁ፣ ሁላችንም ሰልችቶናል፣ አሳክኮናል፣ አናጭቶናል።
እና መፍትሄው ምንድን ነው ትላላችሁ?
መፍትሄውማ እንትን ነው እንዴ በቃ መለያየት
ምንድን ነው እንትን መለያየት፣
አልኩት እንዴ።
መለያየት፣
አይ ማለት የፈለግኩት መለያየት ሳይሆን እንትን ለማለት ፈልጌ እኮ ነው። እንጃ
መለያየት ብለህ ደፍረህ
እንዴ መቼ አልኩኝ እንዴ እንትን ያልኩት እኔ ትቼ የለ እንዴ
ያን ሁሉ ፍቅር፣ ያን ሁሉ መሐላ፣ ያን ሁሉ ዕቅድ ገደል ከተህ እንለያይ ስትል ትንሽ አታፍርም?
አይደለም፣ እንደሱ አስቤ አይደለም እኔ እንትን ያልኩት።
ማለቱን ተወው። ማሰቡ ራሱ አይሸክክህም?
ይሸክከኛል፣ ይበላኛል፣ ያሳክከኛል።
አይበላህም? አያሳክክህም? እና እከካ አንተ እከካም ማኔ ድብን አድርጌ ነዋ።
ቆይ አንተ ከዚህ የተሻለ ሀሳብ አለ?
ለዚያውም ወርቅ የሆነ በእሳት የተፈተነ ወርቅ የሆነ ሀሳብ
ወርቅ የሆነ ሀሳብ። እሺ ቀጥላ። እሺ ምንድን ነው ይሄ ወርቅ?
ንገረና።
ምንድን ነው ወርቅ?
ለመስማት ፈቃደኛ ከሆናችሁ ሀሳቤ ጆሮ ከሰጣችሁኝ ጥሩ።
እሺ
እሺ
ተናገራ። ምንድን ነው
ያው መለያየት ነዋ።
መለያየት?
እንዴ
እንግዲህ አሁን ወርቅ የሆነ ከክ አሳከከኝ።
እኔ ራሱ ሳስበው በላኝ፣ አሳከከኝ፣ አናጨኝ፣
አንተ ከካ ስንት ከክ አሳልፈን
እንደሱ አይባልም። ስድ ያን ሁሉ መከራ፣ ያን ሁሉ ስቃይ አብረን አሳልፈን አሁን በዚች በማይረባ ነገር እንለያይ ትላለህ?
ካፌ አምልጦኝ፣ ካፌ አምልጦኝ።
ቢሆንም እንደዚህ ማሰቡ ራሱ ነውር ነው፣ ነውር ነው። እንደዚህ አይባልም። ቆይ አንቺ የተሻለ ነውር አለሽ? ማለት የተሻለ መፍትሄ ሀሳብ አለሽ ለማለት ፈልጌ ነው።
እኔማ መለያየት
መለያየት
መለያየት እንዴ
አንቺን
መች ጨረስኩኝ? እኔ እኮ ለማለት የፈለግኩት ተለያይተን እናስብበትና
ከዛስ
ከዛስ
ካሰብንበት በኋላ
ካሰብንበት በኋላ እንለያይ ልትይ ነው አይደል?
እኔ አልወጣኝም።
እንዴ እና ታዲያ ምን ልትይ ነው
አስጨርሱኝ። ለብቻችን ሆነን ስናስብበት ከሚያጣሉን ይልቅ ለሚያስማሙን፣ ከሚያጋጩን ይልቅ ለሚያፋቅሩን፣ ከሚያለያዩን ይልቅ አንድ የሚያደርጉንን ጥሩ ጥሩ ጎናችንን እያሰብን በጋራ እንኑር ለማለት ነበር።
የሉንማ ጥሩ ጥሩ መልካም መልካም ጎኖች የሉንም።
እንዴ? እስካሁን ታዲያ እንዴት ኖርን?
ስለምንለያይ ነው
ስለምንለያይ። ኧረ እባክህ ምንድን ነውር ነው እንደዚህ አይባልም።
ማለቴ ስለምንዋደድ።
ስለምንዋደድ ሊሆን ይችላል።
እኔም እኮ ፍቅራችንን በማግዘፍ ተስማምተን እንኑር ለማለት ነበር።
እናንተ ግን ሳያችሁ ከመለያየት ሌላ ምንም አማራጭ የለም።
እሱ ነዋ።
እሱ ነዋ እንለያይ ምናምን እንትን የሚል አንተ እንለያይ ምናምን ብሎ ያመጣ አንተ ነህ መጀመሪያ እንለያይ ያልከው።
ማ ራስህ ገና ከመግባቴ እንለያይ ብሎ ሀሳብ ያመጣ። በነጋ በጠባ ቁጥር ገና ከውጭ ስገባ እየጠበቅ በነገር የምትጠነቁለኝ ማነህ?
ኧረ እባክህ ወርቅ ሀሳብ እኔ እንለያይ ምናምን ብለህ መጀመሪያ ያመጣው አንተ አይደለህም እንዴ?
እኔ ነኝ እንዴ?
ታዲያ ራስህ ነዋ እንለያይ ምናምን ብሎ ያመጣ
ራስህ ገና ከመግባቴ እንለያይ ብሎ ሀሳብ ያመጣው። ከእሱ ሀሳብ በኋላ ነው እኔ ወርቅ የጨመርኩበት።
ያሳፍራል። ያሳበኝ እሱ ራሱ ነው።
እንዴ
አንተ አይደለህ እንዴ እንለያይ ብለህ መጀመሪያ እንትን ያመጣው?
ገና ከመግባቴ ስለመለያየት አንተ አልነበርክ እንዴ ከእሷ ጋር እያወራ የጠበቀኝ?
ራስህ ነህ እንጂ አይደለም ራስህ ነህ መተህ እንለያይ ምናምን ወርቅ ሀሳብ አለ።
እኔ እና አልክ እንጂ በለ ካለ በኋላ ምንድን ነው እኔ
እኔ እንለያይ አላልኩም። አንተ ነህ ወርቅና እንለያይ የሚል አንድ ላይ እየተናገርክ ብሏል። እንለያይ ምናምን ወርቅ ሀሳብ አለኝ ብለህ እንትን
ቆይ እናንተ ግን መለያየት ትፈልጋላችሁ አትፈልጉም?
አንፈልግም
አንፈልግም።
Yes በቃ ቢያነጫንጨንም ቢያሳክከንም ቢያስኮርፈንም ቢያነጫንጨንም ቢያስቆጣንም ባያስቆጣንም በሰላም ተቻችለን በፍቅር መኖር በቃ ጥሩ ጥሩ ጎናችንን በማሰብ እስከ መጨረሻው እንሸጋገራለን ማለት ነው።
እንደዛ
እኮ። ታዲያ አንቺ ነሽ እንጂ ያልሽው፣ እኔማ አንለያይም ተለማምደን ተከባብረን አብረን እንኖራለን ነው። እንትን ሳንል ማለቴ ሳናገባ አንለያይም ነው።
ነው።
አንለያይም ነው። አንለያይም እኮ ነው።
ያዝ
አንለያይም።
አንለያይም።
እንዴ እንዴ እስካሁን አለ እንዴ?
ማሚ ምን ታክሲ ድረስ እኮ አብረን እንሂድ ብዬ ነው።
አልሄድክም ነው? እሺ ምን?
ደግሞ ምንድን ነው አጀንዳውን ቦርሳ ውስጥ አከተውም እንዴ?
አይ ቦርሳ ውስጥ ከከተትኩት ይርቅብኛል እባክህ።
ለምኑ ነው የሚቀርብህ? ለምኑስ ነው የሚርቅህ?
አይ ይህ አንዳንዴ ታክሲ ውስጥ ሀሳብ ሊመጣልህ ይችላል። ይሄን ሀሳብ ደግሞ እዛው ታክሲ ውስጥ ሆነህ ለመጻፍ በእጅ መያዝ አለብህ። ያለበለዚያ አንዴ አጀንዳ እዚህ ስትል አንዴ እዚህ እስክሪብቶ ስትል ሀሳቡ ይጠፋብኝ። ወጣ አድርገህ እዚሁ መጻፍ ነው በቃ።
በእጅ ይዘህ እስክትገልጠውም ካልጠፋ ጥሩ ነገር ነው። ማሚ ምንድን ነው ግድግዳ ተሻሸሽ እንዴ?
ኧረ ምን አለው?
እኔ እንጃ ምንድን ነው?
ብዙ ተበላሸ እንዴ?
አዎ
ኧረ እባክህ ልቀይረው እንዴ?
አይ ተይው፣ እኔ እያለሁ እኔ መነጽርህ አይደለሁ እና ምን ይሻላል ትያለሽ?
እንዴ ወንድሜ አይደለህ እንዴ? ያው እንደዚህ መያዝ ነው።
አጀንዳውን ማለት አይደለም ማለት ይኸውልሽ፣ እኔ በጣም ጨንቆኛል።
እና ምን ነው? ምን ችግር አጋጠመ?
ይኸውልሽ ችግሩ በቃ ችግር ገጥሞኛል።
እኔ ምንድን ነው
አንተ ካልፈታው ችግሩን ደግሞ ሌላ ማንም ሰው ሊፈታው አይችልም።
እንዴ? እኔ ወንድም እያለሁ ምን አስጨነቀ? አትጨነቅ አትጨነቅ። እንዴ እኛ እንፈተዋለን። እኔ ወንድምህ አይደለሁ እንዴ? እንዴ ንገረኝ፣ እንፈተዋለን። ችግር የለውም።
ይኸውልህ እንትን
አሃ ነውር ነው። እሺ በጣም ነውር ነው።
No no no፣
እንደገና ብድር ልጠይቅ አይደል እንዴ?
የምን ብድር?
ባለፈው የወሰድከው መልሰዋል።
አረ ብድር አይደለም በእናትህ እንዴ።
እና ምንድን ነው?
እኔ ዛሬ ከ M9 ጋር መገናኘት አለብኝ።
እሺ
ተገናኝተን የአሜሪካ process ኡን ከዳር በቃ የመጨረሻ ውሳኔ ላይ መድረስ አለብኝ። ዳር ማድረስ አለብኝ።
እኛ እኮ ቢሳካልህ ደስ ይለናል። ይኸውልህ ምሳ ሰዓት ላይ ቅጠራትና ምሳ እየበላችሁ ይሆን አጫውታት።
እንደሱ አይሆንም። በምሳ የሚያልቅ አይደለም ጉዳያችን። አድምተን በደንብ ለመነጋገር ማለት ያው ይገባሃል አይደል? አዳር።
አዳር
አዎ፣ በአዳርም ካለቀ
እና እኔ ምን ላድርግ?
አንድ ውለታዋል። በአንድ ነገር ተባበረኝ።
ምን?
በቃ እንትን አድርግልኝ። እኔ ዛሬ ቀጠሮ ቦታ ይሄዳል።
እሺ
አንተ ደግሞ ለዳዲ በጊዜ ገብቼ እንደነበር ትነግራታለህ።
እሺ
ከዛም ተደውሎልኝ ጓደኛዬ የመኪና አደጋ እንደደረሰበት እንደሄድኩኝ
መቼ? የትኛው?
እባክህ እኔ የምነግርህ የምትነግራትን ነው።
እንዴ ውሸት ሳይደረግ ሳይሆን እንዴ እንዴት ብዬ ነው የምነግራት?
ምን ችግር አለው? ምን ችግር አለው?
ያልተደረገውን ያልሆነውን ነገር እንዴ
ወንድምህ አይደል? ምን ችግር አለው? ዛሬ ካላገኘኋት እኮ ታውቃለህ አይደል? ምን አለ ብትረዳኝ አንተ።
ቆይ ግን አንተ እንዲሁ ይሄ መመከር እንደሚያሳክክህ ምን አለ ውሸት ቢያሳክክህ፣ ሌላ ነገር እንደሚያናጭህ ምን አለ ነውር ቢያናጭህ።
ኧረ ማሚ የዛሬን ብቻ ቅበረኝ፣ ለዛሬ ቅበረኝ።
በጣም ነውር ነው፣ ነውር ነው። ስማ እኔ እኮ ስንታየው ነኝ፣ ስንታየው። ስማ እኔ ስንታየው ጥቁ ግጨ ነኝ። ገባ? ምን ያስቃል?
ምንድን ነው ደግሞ እሱ?
እርት ቁልጭ ግልጽ ያልኩ ጨዋ ነኝ ማለት ነው።
እሺ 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 እሺ።
አላደርገውም፣ ነውር ነው።
ጥቁር ቢጫ ወንድም አይደል?
እና
የዛሬን ብቻ ቅበር።
ኧረ እናንተ በዋሸ ቁጥር ሌላም ሰው እየዋሸ አብሮ እንዲተባበር ትፈልጋለህ? በጣም ነውር ነው።
ማሚ ማሚዬ
እባክህ ዞር በል፣ ዞር በል እባክህ። ማሚ ይላል እንዴ?
እና በሩን ሳዘጋ ወዴት ነው የምትሄደው?
አለ እሱ ይዘጋዋል። አለ አዎ፣ እሱ ይዘጋዋል። ምንድን ነው
እና የቤቱን ዕቃ እንዳለ ጠራርጎት ይዞት ይሄድ?
አይባልም፣ ነውር ነው።
አያገባኝም። እኔ
እስቲ ቆይ፣ እስቲ ቆይ፣ እስቲ ዝም በል፣ እስቲ ቆይ ዝም በል፣ ቆይ እስኪ ዝም በል፣ እስቲ ቆይ ቆይ፣
ምን ሆንክ?
የሆነ ድምፅ አይሰማችሁ? የሆነ ጩኸት፣ ፍንዳታ።
የምን ፍንዳታ?
የምን ጩኸት?
አዎ የሆነ እልልታ እልልታ ነገር አይሰማችሁም እንዴ? ማለቴ የሆነ ቆይ ቆይ ጩኸት፣ የሴት ልጅ ተኩስ።
የሴቶች ተኩስ ደግሞ የሴት ልጅ ተኩስ የሚባል ነገር አለ?
አይ ማለቴ ባቡር፣ የታንክ፣ የመትረጊስ እልልታ አይሰማችሁም? ቆይ ቆይ ታታታታ ይሄ መትረጊስ ነው፣ የመትረጊስ ነው ይሄ።
ጉድ ፈላ።
እኔ ምንም አልተሰማኝም። ደግሞ ቢጮህስ አንተ ምን አስጨነቀህ?
እንዴ ልጅ እኮ ውጭ ነው ያለው።
የቱ ልጅ?
ክፈታው ነው
እና እሱ ከመቼ ወዲህ ነው ሳይነጋ መጥቶ የሚያውቀው?
እንዴ? ዛሬ ተነጋግረን ትንሽ ስራ ፈልግ ፈልግ አድርጌ እመጣለሁ፣ አልጠጣም እንድች አልቀምስም ብሎ ነው የሄደው።
አንተ እኮ ዝም ብለህ ነው
ወይ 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 ወይ፣ እንዲያው ምን አጋጥሞት ይሆን? ውይ
አንተ እኮ ዝም ብለህ ነው የምትጨነቀው። እሱ እንደሆነ ቢነግሩት ቢመክሩት የማይገባው ድንጋይ ሆነ።
ድንጋይ አይባልም፣ የሰው ልጅ ነውር ነው። ድንጋይ ትላለች እንዴ?
እኔ እኮ ለአንተ ብዬ ነው እንጂ እስከ ዛሬ ድረስ የታገስኩ።
ቆይ ቆይ፣ ጢው ጢው
ጢው ምንድን ነው?
እንዴ ጢው አታውቅም እንዴ? ወደ ሰማይ ሲተኩስ ጢው የሌለ ሰው ሳይመታ። አየህ፣ ፖሊሶች እያሯሯጡት ወደ ሰማይ ተኩሰው ነው ማለት ነው።
አንተ እኮ ዝም ብለህ ነው የምትጨነቀው። ከድንጋይም ቢያንከባልሉት የማይንከባለል ቢጠርቡት የማይስተካከል ጉልት ድንጋይ ነው የሆነው።
የለም አንድ ቀን ይጠረባል ማለት አንድ ቀን ሰው ይሆናል።
እንደሱ አይነት የሰው ኮብልስቶንማ እንታገሰው እና ምንም በለው እያላችሁ ሰክሮ ጨርቆ ነው ሲመጣ አጥባችሁ ተኩሳችሁ ማስተኛት ነው የሚቀራችሁ።
ቆይ ቆይ ቆይ፣ ድም
ድም ምንድን ነው ታዲያ?
ድም አለ አሁን ተኩሱ። በቃ አሯሩጦ አየህ፣ አልቆም ሲላቸው በቃ ተኩሰው ገለውታል ማለት ነው።
እኛ ነን እንጂ አንድ ቀን አምሽተን እንምጣ እንውጣ ብንል
የዛሬን አያድርገው እንጂ እኮ አንተ ራስህ ከሱ ማትሻል ኮረት ነበርክ። ቆይ ለምን ሰው ሆንኩ ነው ይሄ ሁሉ እንደዚህ የሚያደርገህ? በጣም ታሳፍራለህ።
እንዴ ኧረ በጣም ነውር ነው።
እንዴ ምንድን ነው ሰው ወደ ሽንት ቤት መሄድ አይችልም እንዴ?
እኛ ታዲያ ምን አልን?
እኔስ ምን አላችሁኝ አልኩኝ እንዴ ወደ ሽንት ቤት ልሄድ ነው ያልኩት።
ይሄ ልጅ አሁን ስራ ቢስ ነው።
ወዬ ወዬ፣ ይሰማኛል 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 አልኩሽ እኮ። ስብሰባ ላይ ሆኜ እኮ ነው። አልቀርም። ስብሰባውን የምመራው እኔ ስለሆንኩኝ ትንሽ late ልሆንብሽ እችላለሁ። አዎ አዎ፣ ግን አልቀርም። ትንሽ late ሆንብሻለሁ። አንቺ ቀድመሽ ውጪና አንድ ቦታ ጠብቂ። ግድ የለሽም፣ ግድ የለሽም፣ ሙች ግድ የለሽም። አሁን ወደ ስብሰባው ልግባ፣ ወደ ስብሰባው። እሺ፣ ቻው ቻው ቻው።
ባለጌ ውሸት አይሰለቸው።
ስማ፣ እነ ዳዲ አትወጣም ብለውኝ ነው። በቃ ግግም ስላሉ ነው። ይኸውልህ ነገ እከፍልሃለሁ፣ ነገ እከፍልሃለሁ። አንተ ያራዳ ልጅ አይደለህ እንዴ? በቃ ጥንበስ ብለህ ስከርሽ ወጪው በእኔ ነው። ጥንበስ ብለህ እና ይኸውልህ ከ5 ደቂቃ በኋላ እሺ፣ እሺ። ይመችህ፣ ይመችህ። በቃ ቻው ቻው።
አሌክስ የት ሄዶ ነው?
ስብሰባ ላይ ነው ነኝ እያለ ነው እንግዲህ።
እንደዛ ነው።